በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ ኢትዮጵያውያንና ኤርትራውያን እንዲሁም አማርኛ ለመማር የምትፈልጉ ወገኖቼ በሙሉ እንደምን አላችሁልኝ? ደህና ናችሁ ወይ? ሰላም ናችሁ ወይ? እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ። እንግዲህ ባለፈው ጊዜ የተለያዩ ፊደላትን በመቁጠር ጨርሰን ከዛም አንዳንድ ቃላቶችን ፊደላትን በማደባለቅ ቃላቶችን መፍጠር ጀምረን ነበር። ዛሬም በመቀጠል ካለፈው እንትን የጀመርነውን ዛሬ ፈጽመን በሚቀጥለው ሳምንት እግዚአብሔር ቢፈቅድ ወደ ማንበብ እንገባለን ማለት ነው። ካለፈው ዛሬ ቀጥላለሁ እና ጥሩ እያረጋችሁ ነው ያላችሁ። በተለይም ደግሞ በአሁኑ ሰዓት እያነበባችሁ ከኔ ጋር እየተከታተላችሁ በቀን 1800 ነው ምናምን አይቻለሁ እና በጣም ደስ የሚል ነው። Like እያረጋችሁ ነው። በጣም ጥሩ ነው። ለሌሎች ደግሞ share አድርጉ። አስተያየት ደግሞ እንትን ስጡ ማለት ይሄ እንዲህ ብታረግ ይሻላል የሚለውን አንዳንድ ማስተካከል ካለብኝ ምክር ብትሰጡኝ ደስ ይለኛል ማለት ነው። እንግዲህ እንቀጥላለን። አሁን ከእንትኑ ጀምራለሁ ማለት ነው። ፈ ለ ቀ ፈ ለ ቀ ፈለቀ ፈለቀ ፈለቀ። ምን ሆነ ማለት ነው? ፈለቀ። ማን ነው ፈለቀ የሚባለው ሰውዬ? አቶ ፈለቀ፣ አቶ ፈለቀ ሊሆን ይችላል። ወይም ደግሞ ፈለቀ፣ ውሃው ፈለቀ፣ ምንጩ ፈለቀ። The stream come out, the spring of water came out or come out ማለት ነው። ለፈረንጅ በውጭ ሀገር ለምትኖሩ ህፃናት ማለት ነው። ፈለቀ ማለት የአንድ ነገር መፍለቅ፣ የውሃ መፍለቅ፣ ማፈልፈል ማለት ነው። መ ጽ ሐ ፍ መጽሐፍ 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 ምንድን ነው? መጽሐፍ book book a book, that's a book። መጽሐፍ ማለት መጽሐፍ የሆነ መጽሐፍ የሚነበብ፣ ለምሳሌ መጽሐፍ ቅዱስ፣ የታሪክ መጽሐፍ፣ የባዮሎጂ መጽሐፍ፣ የሳይንስ መጽሐፍ እንላለን። መጽሐፍ መጽሐፍ። ፎ ቶ ወ ችን ወ ወ ናት እቺ ወ ቺ ቸ ቹ ቺ ቻ ቼ ቺ ፎቶዎች ቺ ቺ ፎ ቶ ዎ ቺ ፎቶዎች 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 ምኖች ናቸው? ፎቶዎች ፎቶግራፎች ማለት ነው። ብዙ ፎቶግራፎች photographs photographs ምን እንላለን? ፎቶዎች፣ ብዙ ፎቶግራፎች፣ አንድ ፎቶ፣ ሁለት ፎቶ፣ ሶስት ፎቶ፣ አራት ፎቶ፣ ፎቶዎች ተደማምረው ተጨማምረው ፎቶ ተጨምረው ተደማምረው ምን ይሰጡናል? ፎቶዎች፣ ብዙ ፎቶዎች ማለት ነው። ፎቶዎች ፎቶ የሚለው ሲቀየር ብዙ ሲሆን ፎቶዎች ማለት ነው። ተማሪ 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 ምን በይ ተማሪ። አንቺ ተማሪ። ተማሪ ምን ማለት ነው? አንቺ ተማሪ ትምህርት ቤት ሄደሽ ትምህርት ተማሪ፣ ትምህርት ቤት ሄደሽ ምን በይ ተማሪ፣ ትምህርት አንቺ ተማሪ፣ okay ተማሪ ስንል ሴቲቱን ምን ማለታችን ነው? ተማሪ ማለታችን ነው። ወይም ደግሞ ተማሪ የሆነ ሁሉ ምን ይባላል? ተማሪ። እኔ ተማሪ ነኝ ካልኩ I am student። እኔ ተማሪ ነኝ ማለት I am student፣ እኔ ተማሪ ነኝ ማለት ነው። ተማሪ የሆነ ወደ ትምህርት ቤት የሚሄድ student ተማሪ ይባላል። ወይንም ሴቲቱ የምትማረው ሂጂ ወይም ደግሞ አንቺ ሂጂና ተማሪ፣ okay ሂደሽ ተማሪ፣ ትምህርት ቤት ሄደሽ ተማሪ፣ ትእዛዝ ሲሰጥ ለእርሷ ማለት ነው። ወይም ደግሞ ተማሪ ማለት ምህረት አግኚ፣ ተማሪ ሄደሽ ከሰዎችን ለምነሽ ተማሪ፣ ምህረት አድርጊ እንዲያደርጉልሽ ይቅርታ ጠይቂ። Ask For forgiveness, pardon, for pardon ask አድርጊ። ስለ አማርኛ እንግዲህ አንዱ ቃላት እንትን ነው፣ ብዙ ትርጉም አለው። ያ ነው የአማርኛ ቃላት ውበቱ። ስለዚህ ተማሪ፣ ሌሎችም ቋንቋም እንደዚህ ናቸው። አረበኛም፣ Hebrew ም፣ Spanish ብዙ እንትን አላቸው ማለት ነው ቋንቋ ሁሉ። ስለዚህ ተማሪ ማለት የተለያየ ትርጉም አለው። ተማሪ። መ ዝ ሙ ር መ ዝ ሙ ር መዝሙር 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 ምንድን? መዝሙር መዝሙር በእንግሊዘኛ Psalm, Psalm, Psalm of David የዳዊት መዝሙር እንላለን። ወይም ደግሞ play የሆነ ሰዎች የሚጫወቱት መዝሙር ይባላል ማለት ነው። Play መዝሙር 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 ምንድን ነው? መዝሙር የሚዘመር ለምሳሌ ልጆች የህፃናት መዝሙር፣ የህፃናት መዝሙር ስንል ልጅነቴ ልጅነቴ ማርና ወተቴ፣ ልጅነቴ ልጅነቴ ማርና ወተቴ እያልን የምንዘምረው ምንድን ነው? መዝሙር መዝሙር መዝሙር። Okay፣ እዚህ ደግሞ ሙዚቃ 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 ምንድን ነው? ሙዚቃ ሙዚቃ ምንድን ነው? Music ሰዎች የሚጫወቱት የሙዚቃ ጨዋታ ማለት ነው። እንቀጥላለን። ቀ ረ ፈ ፈ ቀረፈፈ ቀረፈፈ ምን አረገ ማለት ነው? ቀረፈፈ የእንትኑን የሆነውን ነገር ላጠ ማለት ነው። ላጠ ላጠ አንድ የሆነን ነገር ምን አደረገው? ላጠው ማለት ነው። ላጠው ሲልጠው ቀረፈፈ እንላለን። ቀረፈፈ። አ ን ቀ ላ ፋ አንቀላፋ አንቀላፋ ምን አረገ? አንቀላፋ። ምን ሆነ? ሊተኛ ሊተኛ ብሎ አንቀላፋ አንቀላፋ slumber አረገ። Sleep, ready to sleep, just before sleeping ምን አረገ ማለት ነው? አንቀላፋ ማለት ነው። Before sleeping ከመተኛቱ በፊት አንቀላፋ። ተ ጸ ጸ ተ ተ ጸ ጸ ተ ተጸጸተ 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 ምን አለ? ተጸጸተ። ኦ ወይኔ ወይኔ ምን የሆነ የሰራው ነገር ጥሩ ስላልሆነ ምን አለ? Regret አረገ regret አረገ። ተጸጸተ ተጸጸተ ተጸጸተ። ፈ ለ ፈ ለ ፈለፈለ ፈለፈለ ምን አለ? ፈለፈለ ምንጩ አፈለፈለ፣ ውሃ አወጣ፣ ፈለፈለ። ወይም ደግሞ የበቆሎውን ምን አደረገው? ፈለፈለ። Sorry, ፈለፈለ ማለት ነው። ፈለፈለ። ተራቆተ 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 ምን ሆነ? ተራቆተ ተራቆተ። ልብስ አጣ፣ ገንዘብ አጣ፣ ወይም ድሃ ሆነ ማለት ነው። ተራቆተ ማለት ድሃም ሆነ። He become poor or he become very poor. He doesn't have something even to dress የሚለብሰው የሌለው ሆነ ማለት ነው። እና ይህ ነው እንትን እላለሁ እዚህ። Okay, where is this? Where am I? Where am I? All right. ከዚህ እንትን እላለሁ። እዚህ ላይ ላስተካክላትና በመጀመሪያ እንትን እላለሁ ማለት ነው። ይህ የመጨረሻው fun የሆነ ማለት ነው። ይህ ማለት ምንድን ነው? ፈ ለ ቀ ዘ ለ ቀ ፈለቀ ዘለቀ። ፈለቀ ምን አለ? ብቅ አለ። ፈለቀ ዘለቀ።
Okay, yeah, ምን አረ ፈለቀ ዘለቀ። Alright, that's fun, fun ነው ይሄ ደግሞ fun። ተንጨበጨበላችሁ ለእናንተ ነው ማለት ነው። ምንድን ነው? መጽሐፍ አንብቡ። መጽሐፍ አንብቡ። ምን በሉ? መጽሐፍ አንብቡ። መጽሐፍ አንብቡ። መጽሐፍ ስታነቡ ይንጨበጨብላችኋል። ዋ መጽሐፍ ስታነቡ ተንጨበጨበላችሁ። መጽሐፍ ምን በሉ? መጽሐፍ አንብቡ። መጽሐፍ አንብቡ። መጽሐፍ አንብቡ። መጽሐፍ ስታነቡ ይንጨበጭብላችኋል፣ ይንጨበጭብላችኋል። መጽሐፍ አንብቡ። መጽሐፍ አንብቡ። ልብ በሉ፣ ስታነቡ ምን ይላችኋል? ይንጨበጨብላችኋል። Alright, ይህን ይመስላል። የመጨረሻው ነው። Fun ነው ይህን ያረኩትኝ። ደህና ሁኑልኝ። በሌላ ፕሮግራም እስክንገናኝ ድረስ የእግዚአብሔር ምሕረት፣ ጥበቃ፣ ቸርነት፣ በጎነት ከእናንተም ከአባቶቻችሁ፣ ከእህቶቻችሁ፣ ከወገኖቻችሁ፣ ከወንድሞቻችሁ፣ ከሀገራችሁ፣ ከመላው ሕዝብ ጋር ይሁን። ደህና ሁኑልኝ። Like አድርጉ፣ share አድርጉ፣ አስተያየት ካላችሁም ስጡ። በሌላ ፕሮግራም እስክንገናኝ ድረስ ደህና ሁኑ እላችኋለሁ። እኔ ወንድማችሁ አረጋ ቀስቅስ ነኝ። ደህና ሁኑ። Bye bye።